ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በጄቲቪ በዚህ ሰዓት የሚተላለፍላችሁ የጄቲቪ የስፖርት እንግዳ ፕሮግራማችን ነው። እንግዲህ የዛሬ ተረኛ እንግዳችን በኢትዮጵያ እግር ኳስ ላይ በተጫዋችነት ወደ አራት አምስት ክለቦች ተጫውቶ ያሳለፈ፣ እንግዲህ በኢትዮጵያ እግር ኳስ ላይ የራሱን የቻለ አስተዋጽኦ ያደረገ ባለሙያ ነው። ኤልመዲን መሀመድ ይባላል። እንኳን ደህና መጣ።
እንኳን ደህና ቆየኝ።
አዎ፣ እንግዲህ ኤልመዲን ሲባል አብዛኛው ወጣቱ ኃይል በስም ካልሆነ በስተቀር ጨዋታው ላይ ብዙም የተሟላ profile ስላንተ የሚገልጽ የለውም። ከእሱን ጀምር። ኤልመዲን ማን ነው? ያለውን የውልደትህን ታሪክን አጠር አድርገህ እሱን እናወራ።
እሺ፣ አመሰግናለሁ ጆሲ። ኢልመዲን መሐመድ እባላለሁ። ተወልጄ የውልደት አካባቢ ምዕራብ አዘርነት አካባቢ ነው እና ያደግኩት ነው 5 ኪሎ እና ብዙ ሰው እዚህ የተወለድኩ ይመስለዋል እና 5 ኪሎ አካባቢ ነው ያደግኩት። ያው ለጃል ሜዳ ቅርብ ነኝ፣ በጣም እዛ ነው ያደግኩት። ያው በእግር ኳስ ውስጥ እንግዲህ ከቅዱስ ጊዮርጊስ፣ ከወንጂ ስኳር፣ ከኢትዮጵያ ቡና፣ ከመከላከያ፣ ከንግድ ባንክ መጨረሻ ላይ ሳቆም ለሰበታ 2006 ላይ ተጫውቼ ነው ያቆምኩት። እንግዲህ በነዛ አጋጣሚዎች በኦሎምፒክ ብሔራዊ ቡድንና በዋናው ብሔራዊ ቡድንም የመጫወት አጋጣሚዎችን አግኝቻለሁ። ያው የእግር ኳስ እንግዲህ ይሄን ይመስላል ህይወት።
የመን ረሳው?
አዎ፣ ለመሰለህ አጭር ጊዜ ነው የቆየሁት። የመን ቆይታዬ ወደ 5 ወር 4 ወር አካባቢ ስለሆነ ለዛ ነው የዘለልኩት።
ምናልባት ወንጂ በተለይ አንተ በተወሰነ መንገድ ስኬታማ ጊዜ ተብሎ ሊጠራ ይችላል። ከቅዱስ ጊዮርጊስ ተሰናብተህ ወጥተህ ወንጂ ነው ቀጥታ የገባኸውና የአንድ ካሜሩናዊ ተጫዋች በአንተ ቦታ መጣ፣ እናንተን አሰናበቱ። ካሜሩናዊ ግዙፍ ነው፣ አንተ አይደለህም ነው እንግዲህ ክብደት ማንሳት ይሁን ውድድሩ አላውቅም፣ እንደዚህ ነገር እና አንተ ወንጂ ገባህ። ወንጂ ግን ሄደህ ከፍተኛ ጎል አግቢ ሆንክ። የካሜሩኑ ተጫዋች ስኬታማ ሳይሆን ወደ ሀገሩ ተመለሰ። እንዲሁም አሰልጣኝ ስዩም ከበደ በአንተ የተነሳ ተባረራሉ። እስቲ እሷን ገጠመኝ አውራኝ።
ለሱ ስንብት እኔ ልሁን አልሁን አላቅም። ምክንያቱም ግን ምንድን ነው የተፈጠረው? 1994 ላይ እኔ ከልጅነቴ ጀምሮ በቅዱስ ጊዮርጊስ ውስጥ ነው ያደግኩትና ደረጃዬን ጠብቄ ነው ያደግኩት እና እድሉን ሰጥተውኝ እሱ ራሱ የወጣት ቡድን አሰልጣኝ ነበረ። ወደ ዋናው ቡድን አሰልጣኝ ሲሆን አሳድጎኝ የመጫወት እድል አልተሰጠኝም። አንድም የወዳጅነት ጨዋታ እንኳን የመጫወት እድል ሳይሰጠኝ ነው ወደ ወንጂ የሄድኩት እና ወንጂ በወቅቱ የአሁኑ የብሔራዊ ቡድን አሰልጣኝ ኢንስትራክተር አብርሃም መብራቱ ነበረ እና ከእሱ ጋር ጥሩ ጊዜ ነው ያሳለፍነው። በአንድ አመት ውስጥ ወደ ፕሪሚየር ሊግ አደግን። በግል ኮከብ ግብ አግቢ ሆንኩኝ። ወዲያ ኦሎምፒክ ቡድን ተመረጥኩኝ። ይሄ በቃ ከዛ የወጣሁበት መንገድ ትክክል እንዳልሆነ የኔ በወቅቱ የነበረኝ ብቃት ማሳያ ሆነ። እሱ ይሁን አላቅም፣ ስዩም በዛ ይሰናበት አይሰናበት እርግጠኛ
ወዲያው ነው፣ ብዙ አልቆየም።
96 ላይ እኛ ወደ ፕሪሚየር ሊግ ካደግን በኋላ ሁለተኛ ጨዋታችን ከጊዮርጊስ ጋር ነበር።
ማሸነፊያ ጎል አገባ።
አዎ፣ እና ወንጂ ላይ እኛ ነን ያሸነፍናቸው። እኔና ቢኒያም አሰፋ ነበር የወንጂ አጥቂዎች በወቅቱና 2-1 አሸነፍናቸው። በጣም ጠንካራ team ነበር የወንጂ team በዛ ወቅትና ከዛ ከተወሰነ ጊዜ በኋላ ነው ስዩምም ከጊዮርጊስ የተሰናበተው።
በቀጥታ የኤልመዲን ጉዳይ ላይሆን ይችላል።
ላይሆን ይችላል።
የኤልመዲን እዛ ቢቆይ ኖሮ ቅዱስ ጊዮርጊስ ስኬታማ የመሆኑ ጉዳይ መገመት እንችል ነበር።
እኔ እስካሁን ድረስ ያልተመለሰልኝ ጥያቄ ነው። ለምን በወቅቱ የነበሩት senior ተጫዋቾች እነ ፋሲል ተካለኝ፣ ዳዊት መብራቱ፣ አንተነህ አላምረው መጫወት ይችላል ይሉ ነበር ይሄ ልጅ እና እንደውም አስታውሳለሁ እኔ ኦሎምፒክ ቡድን ተመርጬ አንተነህ አላምረው እና ሳሚ ፍሌክስ national team ሆነው ይኸው አላልኳችሁም ይሄ ልጅ መጣ መጫወት ይችላል እያልኩኝ አለ አንተነህ አላምረው እና እድል አልተሰጠኝም። ለምን እንዳልተሰጠኝ አላቅም። ይሄ በዛ ወቅት ላይ ምን አይነት ነገር ተጀምሮ ነበር መሰለ ጊዮርጊስ ውስጥ ከውጭ የሚመጡ ተጫዋቾች በቃ በዛ ልክ በዛ እኔ ባደግኩበት አመት ነው የተጀመረውና
አቤቱ በላኛል፣ እግር ኳሱ አቤቱ በላኛል።
በቃ የመጀመሪያው ሰለባ የሆንኩት እኔ ነኝ እና እንደውም ለሙከራ ለመጣ ካሜሩናዊ አልጋዬን ሁላ ለቅቄ ምናምን እኔ ወንጂያን ሁላ ታሪክ ስሰራ ልጁ 2 ወርም ጊዮርጊስ አልቆየም፣ በሙከራ ነው የተሰናበተው።
እኛ ሀገር እግር ኳስ አንዳንድ ጊዜ እንደዚህ ነው እንዳልከው፣ በተለይ ሰውነት ገዘፍ ካላለ አትፈለግም። እና በዚህ አይነት አስተሳሰብ ያን ጊዜ ሜሲ እዚህ ይመጣ ኖሮ ይመረጥ ነበር
ማንም አይፈልገው፣ ምንም አትጠራጠር፣ ማንም አይፈልገውም። የኛ ይሄ አሁን ምንድነው የኛ የራሳችንን ልጆች የምናይበትን angle ካላስተካከልን አስቸጋሪ ነው የሚሆነው። በዓለም እግር ኳስ ላይ በጣም ተጽዕኖ ፈጣሪ የሆኑ ሰዎች አሁን በጣም technically አቅማቸው ከፍ ያለ ሰዎች ኪሎአቸው 68 70 ማይሞላ 65 66 ምናምን ነው እና የእኛን ልጆች ነው የሚመስሉኝ። እኔ አሁን ሱራፌልን እኔ ኢኒስታን ነው የሚመስለኝ በኪሎ ስታነጻጽራት ወይ ሽመልስን እና የእኛን ልጆች በደንብ አውቀን የምንጠቀምባቸው ጊዜ ይመጣል ብዬ ተስፋ አደርጋለሁ ለወደፊት።
ሁለቱ አብርሃሞች ሁለቱም instructor ናቸው። አብርሃም ተክለሃይማኖትና አብርሃም መብራቱ በሁለቱም ሰልጥነሃል። አብርሃም ኢትዮጵያ ቡና፣ አብርሃም ተክለሃይማኖት፣ አብርሃም መብራቱ ደግሞ ቅድም እንዳልከው ወንጂ። እና የኛ ሀገር ስልጠና እንዲሁም አንድ እንግዳ እዚህ ጋብዤ ነበር። በተለይ ሸሪፍ ኦንላይን የምንጫወተው ስቴዲየም ውስጥ ነው አለ። Training የምንሰራው ግን ተራራ ላይ ነው እና የምንወዳደረው ውድድሩ ተራራ ቢሆን ኖሮ እኛ አንደኛ ነበር። ግን የምንጫወተው ኳስ ስለሆነ እግር ኳስ ደግሞ በአብዛኛው በቴክኒክም የተሞላ መሆን ስላለበት ልክ አልነበረም የሚል አስተያየት ሰጥተዋልና እንዲሁም አንደኛ training ሰርተህ ኢትዮጵያ ቡና ላይ ደክሞ ወደክ እና እንደ ምልክት የተደረገው እዩት ኤልመዲንን ከልቡ ሲሰራ ነው የተባለው። አንተ ወድቀሃል እና ይሄ የ training ጉዳይ ላይ ብዙ የኛ ጋር ተጫዋቾች አይወዱትም ይባላል እና እስቲ እሱን ገጠመኝ አውራኝና training ኡ ከመጠን በላይ ስለሆነ ወይስ ልክ ስላልሆነ የትኛው ነው?
አንደኛ እንደኔ እምነት እግር ኳስ ጨዋታ ሁሉ ነገር ያለው ሜዳ ላይ ነው ብዬ ነው የማስበው እና አብዛኛውን ጊዜያችንን እኛ የምናጠፋው ግን ከሜዳ ውጭ ነው። ኢትዮጵያ ቡና ሆኜ ስዩም አባተ በያዘው ጊዜ ቡድኑን ክረምት ላይ ብዙ ጊዜ ክለቦች ይቸገራሉ። ሜዳ የማግኘት ችግር አለ እዚህ ሀገር እና ሱሉልታ ወጥተን አጠር ያለች ቦታ ላይ ነው training የሚያሰራን ስዩም እና ስማቸውን አልጠቅስልህም አሁን። ሌሎች ክለቦች ግን footing ላይ ነበሩ እና እኛ ሁላችንም እያንዳንዳችን ኳስ ይዘን ነው የምንሰራው በወቅቱ። ይሄ 1998 ነው የምነግርህ። እና በቃ ልጆቹ የወጣት ቡድን ምናምን ተጫዋቾች ናቸው እና ይኸው እኛ እንሮጣለን፣ እናንተ እዚህ ጠባብ ሜዳ ላይ ነው የምትሰሩትና እነዛን ልጆች ስናገኛቸው እነዛን team ኦች እኛ ውድድር ላይ ስናገኛቸው 4-0 5-0 ነው እናሸንፋቸው። እና እግር ኳሱ በቃ ሜዳ ላይ ባለው ነገር የራሱ መፍትሄ አለው እና በወቅቱ አንዳንድ መከራከሪያዎች ይነሳሉ። የዓለም እግር ኳስ ይከተለው የነበረው ነገር ስለነበረ ነው ሊባል ይችላል። እኔ አይመስለኝም። በቃ እኛ ሀገር ሲሰጥ የነበረው ስልጠና ከዛም ወጣ ያለ ነው። እንዴት ያንተ ራስህን ስተህ መውደቅ እንዴት ምሳሌ ይሆናል? በዛው ብትሞትስ፣ በስልጠና ብዛት በዛው ብትሞትስ? እና ትክክል አልነበረም ስንሄድበት የነበረው መንገድ። እኔ እስካቆምም ድረስ ትክክል ነበር ብዬ አላስብም
ስልጠናው። እስቲ ያንተን ዘመን የተጫዋችነት ዘመንን ስንት ዓመት ተጫወትክ መጀመሪያ?
12 ዓመት ተጫውቻለሁ።
ያን 12 ዓመት ያዝ ባይምሮ። አሁን አቁመህ ደግሞ የእኛን ኳስ እስከ እዚህኛው ደቂቃ ድረስ አስተውል። በጣም ልዩነቱ ምንድን ነው? አንድነቱ ምንድን ነው? የትኛው ይሻል ነበር?
አሁን መለኪያ አድርገን የምናስቀምጠው ምንድን ነው ነው። እኔም በተጫወትኩባቸው 12 ዓመታት በብሔራዊ ቡድን ደረጃ ውጤት ያገኘ ነው ሁለት ጊዜ ሴካፋ ሻምፒዮን ሆነናል። 1997 እና no ሶስት ጊዜ 97፣ 98 እና 94 ላይ ከጋርዛቱ የመጣው team አንድ ላይ ሄዶ አስራት ኃይሌ የያዘው team። በክለብ ደረጃ ጊዮርጊስ ነው ሄርትስ ኦፍ ኦክን ያ በግፍ የወደቀበት ሁኔታ እስኪፈጠር ያ ነገር ውጤት ነበረና በግልም ጥሩ ጥሩ quality የነበራቸው ልጆች ይወጡ ነበረ። አሁን ባለው ሁኔታ ስታይ ብዙ ከወጣት ቡድንም የሚያድጉ ልጆች አላይም፣ እድል የሚሰጣቸው ልጆች አላይም ብዙ እና እንትኑ በቃ እዚህ የተጫወተው እዛ ይገባል next። ይሄ የክለብ የዝውውራችንም እንትን ደስ የሚል አይደለም። አንድ ክለብ እኔ በዓለም ላይ የኛ ሀገር ክለቦች ብቻ ይመስለኛል በአንድ season 15 እስከ 20 ተጫዋች የሚያዛውሩ። ይሄ ወንጀል ነው እኮ፣ በእግር ኳስ ተደርጎ አይታወቅም። እና ይሄንንም ነገር ጨምረህ የተጫዋቾቹ እድል የመስጠት ነገር በጣም እየቀነሰ ነው የመጣው ለወጣት ተጫዋቾች። እና አልፎ አልፎ እድል ደግሞ ስትሰጥ ብቅ የሚሉ በጣም promising የሆኑ ልጆችን ታገኛለህ። ይሄ ነው ልዩነቱ እንጂ በብሔራዊ ቡድን ደረጃ ያው የዛኔም ሽንፈት ነው፣ አሁንም ሽንፈት ውስጥ ነው ያለ ነው። እንዲህ የሚያኩራራ እንትን የለውም።
ቆም ብለን እናስብ እስቲ። ያኔም ሽንፈት ነው፣ አሁንም ሽንፈት ነው እያልከኝ ነው። ምንድን ነው እስቲ ኤልመዲን የሚያቀርበው መፍትሄ ምንድን ነው? ኳሱ እንዲለወጥ ወደ ውጤታማነት እንድንመለስ ከኛ ያስፈልጋል። እስካሁን ይሄ ነው የሄድንበት ቅያስ፣ ይሄ ቅያስ አላዋጣንም፣ ስለዚህ ወደዚህ እንቀየስ የምትለው አንድ መፍትሄ ምንድን ነው?
እግር ኳስ ሀሳብ ነው። በቃ እኛ ሀገር ምን አይነት ነገር ተለምዷል መሰለ? እኔ አንተ የሚዲያ ባለሙያ ነህ አይደለ? አንተ መስራት የምትፈልገው ነገር አለ በሚዲያው ላይ፣ በቃ የራስህ አንተ በቃ እንዲህ ባረግ ይህን ሚዲያ እዚህ ድረስ አደርሳለሁ ብለህ ታስባለህ። እኛ ሀገር ግን ስልጠናው ላይ ምንድን ነው ያለው መሰለ? ሁሉም በቃ በተመሳሳይ ቦይ ላይ እንዲሄዱ ነው የሚፈለገው። ይሄ ስህተት ነው። በቃ ሀሳብ አለን ለሚሉ ሰዎች ክፍት ነው መሆን ያለበት መድረኩ። ማንም ይሁን በቃ መስጠት አለብህ። እስከዛሬ አንተ የሄድክበት መንገድ የት ድረስ ወሰደን ይኸው የሚታይ ነው። እና እግር ኳስ ማንም ሀሳብ አለኝ ለሚል ሰው የኢትዮጵያ እግር ኳስ በሩ መክፈት ነው ያለበት። ይሄ ምንም በቃ የማያወላዳ ነው መሆን ያለበት። በቃ ሀሳብ አለን፣ በቃ በዚህ መንገድ እግር ኳሱን እንዲህ እናደርጋለን ለሚሉ ሰዎች በሩን መክፈት ነው። ሰው ያመዛዝናል። እኔ ሀሳብ አለኝ ብዬ አንተ ጋር ስመጣ አንተም ሀሳብ ይዘህና ሁለታችንም table ላይ ቁጭ አድርገን፣ እግር ኳስ እኮ የሚታይ ነገር ነው። በቃ ሰው ይመርጣል። እና ለእንደዚህ አይነት ነገር የተመቻቸ environment መኖር አለበት ብዬ ነው የማስበው። ለውጥ እንድናመጣ በክለቦችም ጭምር በአስተሳሰብ ላይ ነው በቃ መሰረት ማድረግ ያለብን ብዬ ነው የማስበው።
ስለአንተ መረጃዎችን ሰበሰብኩና ሳይ ሁሉንም ብሔራዊ ቡድኖች ነክተሃል። ከ7 ዓመት በታች፣ ከ20 ዓመት በታች የኦሎምፒክ ቡድን፣ ዋናው ብሔራዊ ቡድን፣ እንዲሁም ምን ተብሎ ተቀለደ፣ የብይ ብሔራዊ ቡድን ቢኖር ኤልመዲን ይመረጥ ነበር ተባለና ሁሉም ቦታ ላይ። እና አሁን ደግሞ ስናይ በተለይ አሁን በቅርብ ጊዜ ውስጥ አንድ ተጫዋች ብቅ ሲል ወደ ብሔራዊ ቡድን ነው step ኡ ጠብቆ አይመጣም። አሁን ከኢትዮጵያ ቡና ነገ ከነገ ወዲያ ኢትዮጵያን ብሔራዊ ቡድን በአቅሙ መጥቀም ይችላል አቡበከር። አሁን ግን ዋሊያዎቹ ተመርጧል። በዚህ እድሜው ያንን ከባድ ኃላፊነት የመሸከም አቅም አለው። እንደዚህ አይነት ነገሮች ያንተን step ጠብቀው መሄድ እንዲችሉ ምንድን ነው የምትለው ለክለቦች፣ ለአሰልጣኞች?
በቃ ይሄ ምን መሰለህ፣ የእድሜ እርከን ብሔራዊ ቡድኖቻችን ችግር ነው። በቃ ያስቀመጥነው structure ስለሌለ እኮ ነው፣ የምንመራበት ነገር የለም። የዛሬ 2 ዓመት 3 ዓመት under 20 under 17 የተጫወቱ ልጆች በጣም የሚያስቅ እኮ ሀገር ነው። ክለብ ላይኖራቸው ይችላል። ክለብ ላይ የእውነቴን ነው የምልህ፣ ክለብ ላይኖራቸው under 17 under 20 ብሔራዊ ቡድን የነበሩ ልጆች እና በቃ የምንሄድበት መንገድ ትክክል እንዳልሆነ ነው አንድ ልጅ ብቅ ሲል ሁሉም ጋር ታዳርሰዋል። እኔ በኢትዮጵያ ቡና በጣም crisis ውስጥ በነበረበት ወቅት ስለነ አቡበከርና ስለነ ሚኪያስ አንስተን ነበር እንደዚሁ በአንድ ጣቢያ ላይ። ምንድን ነው፣ እነዚህ ልጆች በጣም አቅም ያላቸው አገር መጥቀም የሚችሉ ልጆች ናቸው። በቃ አሳይተዋል ችሎታቸውን። ግን ያንን ነገር በአንድ ጊዜ አይደለም በ national team በብሔራዊ ቡድን ልጭንባቸው ማነው በክለብ ደረጃ ልጭንባቸው አይገባም። ደረጃ በደረጃ ነው የሚሆነው። አሁን እንዳልከው አቡበከር በጣም ጥሩ ተጫዋች ነው፣ promising ነው በጣም። ይሄ የአዋሳው ልጅ መስፍን ታፈሰም እንደዚሁ። ግን አሁን ባለው ሁኔታ የኢትዮጵያን ብሔራዊ ቡድን ቀጥታ ተቀብለው ማሻገር የሚችሉ ናቸው። ደረጃቸውን ጠብቀው በነ ሳላ በነ ጌታነህ ስር ሆነው ነገሮችን እያዩ ተቀይረው እየገቡ በቃ ልምድም እያገኙ ምናምን ነው መሄድ ያለባቸው። እና ያው የ system ኡ ችግር ነው ይሄንንም የፈጠረው። ደረጃውን ጠብቆ አይደለም ተጫዋች የሚያድገው፣ ብቅ ሲል ሁሉም ጋር ነው ምን ማግደው ተጫዋች። ይሄ ደግሞ የተጫዋቹን career ነው የሚያበላሸው።
የእኛ ሀገር አሰልጣኞች ስራቸው እንጀራቸው ነው ይባላል። የኤልመዲን ስራው እንጀራው ሲሆን ለእንጀራው ይኖራል። ተለማማጭ ነው የሚሆነው አይደለ? እንትን አይኖረውም፣ boundary አይኖረውም። እሱ የማያልፍበት ሰውን የማያስገባበት እንትን አይኖረውም። ተለማምጦ ነው የሚኖረው ይባላል። እና ውጤት የሚጠፋበት ምክንያትም አንደኛው አሰልጣኞቹ የሙያ ብቻ ሳይሆን የእንጀራም ጉዳይ ስላለባቸው የሚባል ነገር አለ። አንደኛው ማሳያ ብዬ ማሰብ አሁን ስለ አቡበከር ያወራ ነው። ምክንያቱም በቃ የተገኘውን ተጫዋች ወስዶ ውጤታማ ማድረግ እንጂ እንዳልከው የነገውን እድገቱ የማሰብ ጉዳይ ላይ የለምና ይህስ የአሰልጣኞቻችን ችግር አይመስልም?
የተገኘውን ተጫዋች ወስደን ውጤታማ ነን ወይ?
በቃ አሁን እኮ የተገኘውንም ተጫዋች እንደዚህ ወስደን ብቅ የሚሉትንም ልጆች ወስደን ውጤታማ ነን ወይ? ምን አይነት ግብ አስቀምጠን ነው ለሚቀጥሉት 5 10 ዓመታት ምንሰራው በ national team ደረጃ? ክለቦች ደግሞ የራሳቸው ነገር አስቀምጠው የሚሄዱበት መንገድ አለ ወይ? ያ ነው እኮ ችግሩ እኮ፣ የምናስቀምጠው ግብ የለም። አሁን ልጆቹን እዛ ውስጥ ስንከት እኮ ሁለት ነገር ነው የምናጣው። አንደኛ ልጆቹ በትክክል እድሜያቸውን ጠብቀው የእድሜ እርከናቸውን ጠብቀው እንዳያድጉ እናደርጋለን። ሁለተኛ ደግሞ በብሔራዊ ቡድንም ምንም ውጤት አናመጣም። ከነዚህ ልጆች እንዴት ውጤት እንጠብቃለን? በትክክል ደረጃቸውን ጠብቀው የእድሜ እርከናቸውን ጠብቀው ልክ በክለብ እንደሚመጡት ይህንን ነገር ለምን በክለብ አይሞክሩትም? ውጤታማ የሚሆነው በክለብ ቢሞከር እኮ ነው። ከሲ በጣም talented የሆነ ልጅ ካገኘህ ለምን ለዋናው ቡድን እድል አትሰጠውም? በቃ በደንብ ተለማምዶ ይመጣልሃል ወደ national team ም።
አያዋጣም፣ ብር የለውማ፣ የሚሰጠው ብር አይደለም፣ አያዋጣማ።
አሁን እኔ under 17 ብዙ አቅም ያላቸው ልጆች አሉ፣ ዋናው team መጫወት የሚችሉ፣ እነሱን ነው መስጠት፣ ለእነሱ ነው እድል መስጠት እንጂ ሁሉም ሰው አንተም እኔም ተጫዋች ብንመርጥ አሁን እኩል ነው የምንመርጠው። እይታችን ችግር የለውም፣ እኩል እንመርጣለን። አሪፍ አሪፎቹን መርጠን ሁሉም ሰው የሚፈልገውን ሰው አይደለም፣ አንተ ከስርህ ክለብህ ላይ ያለውን ልጅ ነው እድል መስጠት እና ልጆቹን መማገድ ነው እንጂ ውጤትም አናመጣም፣ ውጤትም አናመጣም እንዳልኩ።
የተከበራችሁ ተመልካቾቻችን እንግዲህ የጂቲቪ የስፖርት እንግዳ ፕሮግራማችን ነው። ከማስታወቂያ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። የተከበራችሁ ተመልካቾቻችን እንግዲህ ኤልመዲን መሐመድ የዛሬው ፕሮግራማችን እንግዳ ነው። እያወራን ነው ስለ ኢትዮጵያ እግር ኳስ ችግርና ደካማ ጎን እያወራን ነው። ስለ ጠንካራው እናውራ እስቲ። ኤልመዲን ካሰለጠኑት አሰልጣኞች በጣም ጠንካራ፣ በጣም ውጤታማ፣ በተለይ አንድን ተጫዋች ቦታ ላይ በመጠቀም በጣም የተዋጣለት ብለህ የምታመሰግነው አሰልጣኝ ማን ነው?
በበርካታ አሰልጣኞች ሰልጥኛለሁ እኔ። እንደው ቁጥራቸውን በትክክል ባላስታውስ ከ9 እስከ ከታዳጊ ቡድን ጀምሮ ከ9 እስከ 11 እንደዚህ ይደርሳል። ብዙ ነገርም አግኝቻለሁ ከነሱም፣ እግር ኳስ ብዙ ነገር አግኝቻለሁ። ግን መጀመሪያ እንትን የምሰጠው የአሁኑ የብሔራዊ ቡድን አሰልጣኝ ኢንስትራክተር አብርሃም መብራቱ ከጊዮርጊስ በዛን ጊዜ በወጣሁበት ጊዜ በጣም በወጣትነቴ ነው ወስዶ እድል የሰጠኝ እና በደንብ የሚያቀኝ ነበረ ችሎታዬን። ጊዮርጊስ እያለን ዝግጅት የምንሰራው ወንጂ ሜዳ ላይ ስለነበረ training የሚሰራው እዛ ልምምድ ላይ ያይ ነበር አብርሃም እኔ በቡድን ውስጥ የነበረኝን ነገርና ቀጥታ ከዛ ነበረ ከጊዮርጊስ ወደዛ የገባሁት እና በትክክል አውቆ የነበረ በደንብም ተጠቅሞብኛል ብዬ አስባለሁ በወቅቱና ጥሩ ጊዜም ነበር ያሳለፍኩት። ከዛ ለመጀመሪያ ጊዜ በኦሎምፒክ ቡድን ታስታውሱ እንደሆነ ሲድኒ ላይ ነው አቴንስ ላይ ለማለፍ ጫፍ ላይ ደርሶ የስዩም አባተ ቡድን ነበር ጫፍ ላይ ደርሶ የወደቀው እና የዛ team አባል ነበርኩኝ እና ስዩም አባተ ነው የመረጠኝ እዛ ደግሞ እና ብዙ ነገር ነበር ያስተማረኝ። እሱ ደግሞ ገና ማንም ሳያቀኝ ነው የመረጠኝ ለኦሎምፒክ ቡድንና ብዙ ነገርም ተምሬበታለሁ። ይሄ የሚሰበስባቸው ተጫዋቾች በቃ አንተ ላይ ማስረጽ የሚፈልገው ነገር በጣም የተለየ ነው እና በጣም ትልቅ አሰልጣኝ ነው። በትክክል ሜዳ ላይ በቃ እሱን የሚገልጽ ቡድን መገንባት ይችል ነበር በወቅቱም እና ስዩም ከተሰናበተ በኋላ ከክፍሌ ቦልተና ጋር ነበረ ቆይታ የነበረን 1998 ላይ እስከ መጨረሻው ለዋንጫ ሄደን ብዙ አወዛጋቢ ነገሮች በዛ ዓመት ላይ ተፈጽመው ነበረ ዋንጫ ያጣ ነው እና ክፍሌም በደንብ ተጠቅሞብኝ ነበረ። በአንድ ወቅት ምን ተፈጥሮ ነበር መሰለ ኢትዮጵያ ቡና ውስጥ ክፍሌ ከያዘው በኋላ በጣም senior ተጫዋቾች ብዙ ነበሩና የሆነ ቡድን 3-0 እየመራው ተቀይሬ የምወጣው እኔ ነበርኩኝ እና በመቀየሬ ደስተኛ አልነበርኩም በዛን ወቅት እና ይሄ በቃ ልክ ያልሆነ ነገር ነበር የሰራሁት በቃ ስወጣ ማለት ነው። እና ወጥቼ በቃ መልበሻ ክፍል ገብተን ነገሩ አለቀ። 4-0 እንደዚህ አሸንፈናል። እኔ ጎል ባለማስቆጠሬ ነበረ እንትን ያልኩት፣ በመቀየር አልነበረም። እና በሚቀጥለው ጨዋታ እርግጠኛ ነኝ በቃ ከጨዋታ ውጭ ነኝ ብያለሁ። እኔ 18 ውስጥም ይዞኝ ይሄዳል አላልኩም። ወስዶ በሚቀጥለውም ጨዋታ ተጠቀመብኝ። ከትራንስ ጋር ነበር አዲስ አበባ ስቴዲየም፣ ጎልም አገባሁ ምናምን። እና አንድ ጋዜጣ ላይ አስታውሳለሁ፣ አልቀየርም ያለ ተጫዋች እንደዚህ እንደዚህ አድርጎ ምናምን ብሎ ቡድን ውስጥ ያለውን ነገር እንዴት control እንዳደረገው ለሱም credit ሰጥቶ፣ እኔ ግን በዛ ጋዜጣ ተወቃሽ ነበርኩኝ። ትክክልም አልነበረም የሰራሁትም በእርግጥ። እና ከክፍሌም ጋር ጥሩ ጊዜ አሳልፌያለሁ። ሌላ ወደ መከላከያ ከመጣሁ በኋላ ከንጉሴ ጋር በጣም ቆንጆ team ነበረ። 2002 2001 የነበረ team 2003 ድረስ ቆንጆ ቡድን ነበር። እዛ ቡድን ውስጥ ነበርኩኝ። ከነዚህ አሰልጣኞች ጋር ጥሩ ጊዜ አሳልፌያለሁ ብዬ ነው የማስበው።
እንግዲህ ወደ ሶስቱ አሰልጣኞች አራት ከንጉሴ ጋር ጨምረን አወራን እና አሰልጣኝ አብርሃም ግን በዋሊያዎቹ ስኬታማ እየሆነ አይደለም። ብዙ ጨዋታዎች ተሸንፈዋል እና አብርሃምን ይገልጸዋል። ምንድነውስ የችግሩ ምንጭ ብለህ ታምናለህ?
አዎ፣ ብሔራዊ ቡድኑን የተረከበበት ጊዜ በጣም መጥፎ ጊዜ ነው የሚመስለኝ። አሁን በቅርብ ዓመታት ውስጥ ብሔራዊ ቡድኑን የሚረከቡ አሰልጣኞች ፈተናቸውን ያከበደው በቅርብ ጊዜ ለአፍሪካ ዋንጫ ማለፋችን፣ ለቻንም በተደጋጋሚ ማለፋችን መለኪያ አድርገን ያስቀመጥነው ነገር አለ እና ያ ከባድ አድርጎባቸዋል ብዬ አስባለሁ። አሁን ሌሎች ውጤቶችን ልንቀበል አንችልም እና ያ ይመስለኛል ከባድ ያደረገበት። ሌላ ደግሞ በተደጋጋሚ በዚህ 2 ዓመት ውስጥ የሊጉ ሁኔታ ራሱ ብዙ አስደሳች አይደለም እና ያ ነገር ራሱ የተጫዋቾች performance ላይ፣ ልጆችን እንደ ልብ የማግኘት ነገር ላይ የራሱ የሆነ ተጽዕኖ ይኖረዋል ብዬ አስባለሁ። በቅርብ ጊዜ ስታይ፣ ባለፉት ሁለት ሶስት ጨዋታዎች ስታይ team ኡ ላይ ግልጽ የሆነ መሻሻል አለ። መሻሻል ሜዳ ላይ የሚታይ መሻሻል አለ። ከነዛም ችግር ማለት ነው። ያንንም እንዲያደርግ ያደረገው ረጅም ጊዜ በውጭ ሀገር ቆይቶ መምጣቱ በደንብ ከልጆች ጋር ያለውንም ነገር በደንብ አጠንክሮታል ብዬ አስባለሁ። ታስታውስ እንደሆነ የጋሽ ሰውነት team በሂደት ነው እየጠነከረ የመጣው። ከሶማሌ ጋር እኮ 0-0 ወጥቶ ተጮሁበታል እኮ። ግን በሂደት ልጆቹ ሲቆዩ ሲቆዩ በአመት ተኩል፣ almost በ2 ዓመት ምርጡን national team ታየና አሁንም እዛ መንገድ ላይ ያለ ይመስለኛል ይሄ national team። እና ያው መለኪያ የምናደርገው እንዳልኩ ቅድም ለአፍሪካ ዋንጫ ማለፍና ለቻን በተደጋጋሚ ማለፍን ስለሆነ ያ አክብዶባቸዋል ከዛ በኋላ የመጡ አሰልጣኞች።
ምናልባት በተለይ አሁን ከብሔራዊ ቡድን ጋር ስናያይዘው አሰልጣኝ አብርሃም 18 ወር አካባቢ ነው የሞላው። ከአንድ ተጫዋች ጋር ስናወራ ነበርና ግራ የገባኝ አለ team ኡ አይደለም አለ። አንድ ቡድን በአንዴ አይገነባም፣ በአንዴም አይፈርስም። ከአስቻለው ታመነ ውጪ አብዛኞቹ ተጫዋቾች አዲስ ናቸው። ዛሬ ይመረጣሉ፣ የሆነ ጨዋታ ይኖራል፣ ከዛ በኋላ ሌላ የሚሆኑ ምናልባት እንኳን አሁን የኮትዲቯር ጨዋታና የማዳጋስካርና የኮትዲቯር ጨዋታ ላይ ሶስትና አራት ጨዋታ ብቻ ነው እንትን ያለው፣ ጊዜው አጭር ስለሆነ ነው። አብዛኞቹ ጨዋታዎች ሲታዩ ግን እንትን ነው፣ አዲስ ጨዋታ የሚደረገውና መቼ ነው የሚገነባው የሚል ጥያቄ ተነሳ። እንደ ተጫዋችስ ሁሌ አዲስ መሆኑ አደጋ የለውም?
አለው ዮሲ፣ ምን መሰለህ፣ አሁን ለምንድን ነው አዲስ የሆነው ነው። እንደ ተጫዋች እኔም በ career ኤ እኔም ያሳለፍኩት ነገር የማየውም ነገር አለ። እኛ ሀገር የተጫዋቾቻችን consistency እንዴት ነው? እነሱስ አንድ ጊዜ ብሔራዊ ቡድን ተመርጠው ጥሩ perform አድርገው ያንን ነገር ለ5 ለ6 ዓመታት ይዘው ይቀጥላሉ ወይ? ያ ነው የተጫዋቾቹን ምርጫ በየጊዜው የተለያየ ያደረገው። አየህ አሁን በእነዚህ ሶስት ጨዋታዎች ላይ የሚጨመሩት team ህን በየጊዜው ነው እየገነባህ የምትሄደው። ሁልጊዜ team ህ ስህተት አለው በማሸነፍም ውስጥ ቢሆን። አሁን በእነዚህ ሶስት ጨዋታዎች ላይ ለውጥ ልናይ የቻልነው እኔ እንደሚገባኝ የሚጨመሩት ተጫዋቾች ችግር ያለባቸው ቦታዎች team ኡ አይነካም። አየህ እያረምክ ነው የምትመጣው። የዛን ጊዜ አሪፍ ይሆናል። አሁን ዛሬ ከተጫወትን ከ9 ወር በኋላ ነው አሁን ወደ ጨዋታ የሚኖረን የአፍሪካ ዋንጫ። የዛን ጊዜ አስቻለው ታመነ ምን አይነት performance ነው የሚኖረው አታውቅም። በቃ ይሄ የኛ የተጫዋቾቹ performance፣ የሊጉ ሁኔታ፣ የኛ ብዙ ነገር ችግር ነው ያንን ነገር እንዲፈጥሩ የሚያደርገው። እና አሁን ግን በቅርብ በእነዚህ ሶስት ጨዋታዎች ላይ የተረጋጋ ነገር እያየን ነው ብዬ አስባለሁ። እንዳልኩ አሁን አመት ከ8 ወር National team፣ ትክክለኛውን national team ለማግኘት ጥሩ ጊዜ ነው። ፌዴሬሽኑም በዚህ አጋጣሚ ጥሩ ትዕግስት ነው እያደረገ ያለው በ national team ኡ። ሰው በመቀያየር መፍትሄ አታመጣም። ይሄ የሆነ ነገር ለውጥ ካየህ ግን ጊዜ ታስቀምጣለህ። ቢያንስ እስቲ 2 ዓመት ተኩል እንዲህ እናድርገው፣ በዛ መንገድ ቡድኑ ላይ ያለውን ለውጥ እያስቀጠልክ ከሄድክ የምትፈልገውን ነገር መገንባት ትችላለህ። እና የሊጋችን ሁኔታና የተጫዋቾች performance ይመስለኛል እኔ 60 70 ተጫዋችም እንድታይ የሚያደርግህ።
እስቲ ስለ ኢትዮጵያ ቡና እናንሳ። አሰልጣኝ ለመምረጥ እንደ ቴክኒክ ከተመረጡት ከነዞላ፣ ውብሸት፣ ቡቡ ጋር አንዱ አንተ ነበርክና ስራው ከተጀመረ በኋላ መሀል ላይ ያልተመቸ ጉዳይ ተገጠመ፣ resign አረክ። በትክክል ኤልመዲን ለምን ደብዳቤ ጽፎ ወጣ?
አዎ፣ resign አድርግ ያለው ግን መቼ ነው resign ያረኩት? የአሰልጣኝ ቅጥሩን ከፈጸምን በኋላ ነው። አሰልጣኙ ሲመጣ በወቅቱ የነበርነውን የአራት ሰዎችን 100% ይሁንታ አግኝቶ ነው የመጣው። እኛ እንችል ነበር። ዮሴፍ ከፈለኝ ነው አሰልጣኝ ብንል mandate ኡ ነበረን በዛ ወቅት፣ መብታ ማንም ጣልቃ አይገባብንም እና በትክክል ከክለቡ ቦርዱ ጋር በሀሳብ ተሟግተን ምን ብለን ያመንበትን አሰልጣኝ አራታችንም አምጥተናል እና የአሰልጣኙ ቅጥር ብዙ መንገራገጭ ነበረው። በመሀልም ከጥቅማ ጥቅም ጋር በተያያዘ ብዙ ነገር ነበረው እና ለዛ የሚሆንም መፍትሄ እያስቀመጥን እንዲህ ቢሆን እንዲህ ይደረጋል፣ እንዲህ ቢሆን ከዚህ በፊት ሲከፈላቸው የነበሩ አሰልጣኞች ኮንትራቱ እንዴት እንደሆነ ብዙ ነገር ተወያይተን ቅጥሩ finally ተፈጸመ። አሰልጣኝ ካሳዬ አራጌ የቡና አሰልጣኝ እንዲሆን በሙሉ ድምፅ ወሰንን። ተቀበሉን፣ ቦርዶቹም አጸደቁ። ከዛ በኋላ ባሉት ነገሮች ላይ ነው ደስተኛ ያልነበርኩት። እኔ ምንድነው ቴክኒክ ኮሚቴ ነክ፣ ቴክኒክ ኮሚቴ ከሆንክ technical የሆነ ነገር አንተን ነው የሚመለከተው። በቃ እኔ አሰልጣኝ ይሄ ሰውዬ ኢትዮጵያ ቡናን ማሻገር ይችላል ብዬ መርጬ አምጥቻለሁ። ከዛ በኋላ ባሉ ነገሮች ላይ የእኛን አስተዋጽኦ ወይ አልፈለጉም፣ በምን እንደሆነ አላውቅም ምክንያቱ እና ከዛሬ ነገ ነገሮች ይስተካከላሉ ብል ከዛ ብጠብቅ የለም። ስለዚህ አሁንም እዛው ቦታ ላይ ብሆን ምንም ሚና አይኖረኝም ነበር። So እኔ ደብዳቤም ጽፌ ስወጣ ምንድን ነው አሰልጣኝ ቅጥሩ ላይ ሙሉ ኃላፊነት እንደምወስድ፣ በሌሎች ነገሮች ከተጫዋች ምርጫ ጋር በተያያዘ በምንም በየትኛውም ተጫዋች እጄ እንደሌለበትም ለቦርዱ በደብዳቤ አሳውቄ ነው የወጣሁትና እኔ resign ማድረጌ እንደውም ጠቅሞታል ኢትዮጵያ ቡናን። የሚገርምህ አንድም ተጫዋች እኛ ስካውት ካደረግናቸው ውስጥ አልፈረሙም ነበር መጀመሪያ። እኔ ልክ resign ባረኩ በሳምንቱ እነ ወንድሜነህ ደረጀ፣ እነ ፈቱዲን ከዛ በኋላ ነው የፈረሙት፣ እነ ታፈሰ ሰለሞን። እና አንዳንዴ እንደውም resign ማድረጌ ወደ ክለቡ በጎ ነገር ይዞ መጥቷል ብዬ አስባለሁ።
አሰልጣኝ ካሳዬ የኔ ምክትል አሰልጣኝ ዘላለም ጸጋዬ ዞላ ነው ብሎ ቃሉን ሰጥቷል። ይሄ ነገር ደግሞ እናንተ አልተመቻችሁም የሚል ነገር ሰማሁና አሰልጣኙ እንደዚህ ነበር የሰማሁትና እስኪ እሱ ያወራኝ።
አይደለም፣ አሰልጣኝ ምክትል አሰልጣኝን የመምረጥ 100% mandate ኡ የካሳዬ ነው። እሱ ላይ እኛ አያገባን። የፈለገውንም ሰው መምረጥ ይችላል። እሱ ላይ አይደለም። ተጫዋቾች ላይ ግን እንደ ማንኛውም ሰው እኔ የክለቡ ቴክኒክ ኮሚቴ ነህ ተብሎ እንደ ማንኛውም ሰው ልክ እንደ ዮሴፍ ወይ እንደ ከበደ ውጭ እንዴት እሰማለሁ? እገሌ ፈረመ፣ እገሌ እንዲሆነ?
ከአንተ እውቅና ውጪ ነው።
ከኔ እውቅና ውጪ።
Okay። ያ እውቅና ደግሞ አሁን አንዳንድ መረጃዎችን ሳሰባስብ ዘላለም ከእናንተ ጋር ይሰራል ነው ይሰራል፣ ግን በጎን ሌላ ምርጫ ይካሄዳል። በኋላ ሲጣራ እሱን ያጸደቀለት ካሳዬ ነው። ከእናንተ እውቅና ውጭ የተደረገውን ምርጫ ጉዳይ ላይ የካሳዬ ይሁንታ አለበት የሚል ነገርም አለና አንዳንድ ጊዜ ምን ይባላል፣ ባልና ሚስት ስትሆን በሁሉ ነገር አትግባባም፣ ግን ትዳሩን ታምንበትና ያላግባባህን እየተሻልክ የምታልፈውና ብትኖር ቡና አሁን ካለበት መጥቀም አትችልም ነበር። ችለኸው ያንን ስሜት ቅሬታህን አስወግደህ ቅሬታህን አሰምተህ ገልጸህ ግን ቡናን ስለምትወድ ይህን ማድረግ አትችልም ነበር። Resign ማድረጉ ያኔ የፈጠረው ውዝግብ አልነበረም? ለምን አደረገ? ምክንያቱም team ኡን ለሁለት ከፈለ። ኤልመዲ ልክ ነው የሚል አለ፣ አይደለም የሚል አለ እና እሱን አንድነት ከመጥፋቱ አንጻር መቆየት ምርጫ አልነበረውም።
ብቆይ ሚናዬ ምን ነበር? ብቆይ ሚናዬ ክለቡ በሰጠኝ ኃላፊነት ልክ ይጠይቀኝ ነበር ወይ? የኔ ሚና ምን ነበረ? ብቆይ እኔ የተረዳሁት ቅጥሩን ከፈጸምን በኋላ ያሰልጣኙን በእኔ እምነት ነው ቴክኒክ ኮሚቴው ተበትኗል ብዬ ነው የማስበው በእኔ እምነት። ምክንያቱም በቃ እንትን የሆነ ውጭ ነው። At least ምንድነው መሆን ያለበት? ስለ ተጫዋቾች በቃ technical የሆነ ነገር፣ ስለ ተጫዋቾች እንቶ technical የሆነ ነገር ሲነሳ እንደዚህ እንደዚህ እንዲህ ነገር ሊያደርግ ነው ክለቡ ምን ትላለህ? በዛ እንኳን አስተያየት እንድትሰጥ መጠየቅ አለብን። ገብቶሃል? ተጠያቂነት አለ። እኔ አሰልጣኙን በአሰልጣኝ ምርጫ ላይ 100% ኃላፊነት ወስዳለሁ። በሌሎች ነገሮች ላይ ግን የለሁበትም። በቃ ይሄንን አዎ፣ እንደ ማንኛውም ሰው ውጭ ነው የምሰማው።
ውጭ ነው የምትሰማው።
ብኖርም ምንም ነገር ይፈጠራል ብዬ አላስብም። እየተካሄደበት ያለው አካሄድ የሚያስደስት አይደለም። በቃ ምንድነው ዝም ብለህ ቁጭ ብለህ የተሰጠህን ነገር ተቀብለህ ዝም ብለህ ቁጭ ብለህ የሚሆነውን ነገር እሺ እያልክ ዝም ብለህ ቁጭ ብለህ በኋላ ነገሮች ሲበላሹ ብትጠየቅ ቅር ሊልህ ነው እንዴ? በተሰጠህ ኃላፊነት ልክ ነው መጠየቅ አለብህ። ያን ኃላፊነት አምኖ የሰጠህ አካል እስከ መጨረሻው ያንን ነገር አስጠብቆ መሄድ የሚፈልግ ከሆነ በዛው ልክ ይጠይቅሃል። ግን አንተ በማታውቀው መንገድ ነገሮች ሲሄዱ ግን ራስህን ነው አንተ ማውጣት ያለብህ። በቃ እኔ ሁሉም ሰው ያውቃል። በአሰልጣኙ ምርጫ ላይ የነበረኝን ተሳትፎ፣ ካሳዬን ለማምጣት በተደረገው ነገር ላይ ያደረግኩትን ነገር ሁሉም የቡና ደጋፊ ያውቃል። አይደለም የቡና ደጋፊ፣ ኢትዮጵያ ውስጥ ያለ የእግር ኳስ ሕዝብ፣ እግር ኳስ የሚወድ ሰው ያውቃል። እኔ በዛ ችግር የለብኝም። በሌሎች ነገሮች ላይ ግን ነፃ ነኝ።
ምናልባት ግን ብዙዎች ጥያቄ ያነሳሉ። ካሳዬ ረጅም ዓመት ነው ውጭ አሜሪካ የነበረው፣ ስልጠና ያልነበረም። ይሄ ኮሚቴ እንዴት ካሳዬ ያለው? አብዛኛው ሰው ማህበራዊ ድረገጽ ላይ ካሳዬ ካሳዬ ይል ነበርና ከደጋፊው ጩኸት ተነስታችሁ ወይስ ምንድን ነው የገመገማችሁት ካሳዬ ስትሉ ረጅም ዓመት ከስልጠናው ከመራቁ አንጻር?
ስታየው እንደዛ ሊመስል ይችላል። ግን ምን መሰለህ፣ መጀመሪያ ኢትዮጵያ ቡና እኛና እንደ ኮሚቴ አዋቅሮ መጀመሪያ የተገናኘ ነው ከቦርዱ ሰብሳቢ፣ ከኛ ከቴክኒክ staff ኡ ሰብሳቢ አቶ ይስማሸዋ ጋር ነበር እና በዛን ጊዜ ውይይት ስናደርግ የተቀመጠ ነገር ነበረ። ከመድረኩ ምንም ካሳይን የሚያቀርብ ሳይሆን የሚገፋ ነገር ነው የነበረው መስፈርት ተብሎ ሊቀመጥ የነበረው። እና ያንን ሁላ ነገር ንደን ነው ተማምነንበት ማለት ነው። በውይይት በክርክር ተማምነን ነው ወደዚህ ነገር የገባ ነው እንጂ የማህበራዊ ሚዲያ ተጽዕኖ ወይ የደጋፊውም ተጽዕኖ አልነበረም። ነፃ ነበረን። ማን ነገርኩ እኮ ማንንም መቅጠር እንችል ነበር። ይሄ ምንም 100% እርግጠኛ ሆኜ ነው የምነግርህ። ግን ምንድነው መግቢያዬ ላይ ብዬሃለሁ፣ ስለ ኢትዮጵያ እግር ኳስ ስናወራ፣ ስለ ችግሩ ስናወራ ነግሬሃለሁ። ሀሳብ ያለው ሰው ነው መምጣት ያለበት። በቃ በእግር ኳሱ ላይ በቃ ይሄ በዚህ መንገድ የኢትዮጵያን እግር ኳስ እዚህ ይወስዳለሁ፣ በዚህ መንገድ ኢትዮጵያ ቡናን እዚህ ያደርሳለሁ የሚል ሰው ነው መምጣት ያለበት። እና በዚህ ጉዳይ ላይ ስንወያይ የመጀመሪያ ምርጫችን ካሳዬ ነበር። የእሱ fail ቢያደርግ ውበቱ አባተን ነበር የመረጥነው። ምንም ውሸት አይደለም እኔ የምነግርህ፣ ነገ ማጣራት የምችለው ነገር ነው። እና እኛ እነዚህን ሰዎች ስካውት ስናደርግ በቃ ሀሳብ አላቸው። በቃ ኢትዮጵያ ቡናን ደጋፊው የሚፈልገውን ነገር ተረድቶ ካሳዬ እንዲያርጎ እንዲያረጋል በሚል ነው እንጂ ዝም ብለህ A license ያለው እንትን ከዚህ እስከዚያ CV ው እንዲህ ያለ ምን አየን እኮ፣ እንደሱማ እኮ ምንም የለም እኮ፣ ምንም ነገር የለም እግር ኳሱ ላይ። ስለዚህ ደፍሮ ኃላፊነት የሚወስድ፣ በቀደም ከተደሰትኩበት ነገር ልንገርህ። በመጀመሪያ ጨዋታው ሲቲ ካፕ ላይ 0-0 ወጥተው ከመብራት ኃይል ጋር በልጆቼ ደስተኛ ነኝ ነው ያለው። በቃ ልጆቼ ሜዳ ላይ ባሳዩት ነገር ደስተኛ ነኝ። አምስት ነው ስድስት ተጫዋች national team አላለም። እና እንደዚህ ኃላፊነት የሚወስድ ሰው ነው የሚያስፈልገው ለእግር ኳሱ በ national team ም በምንም። እና ብዙ ውይይት አድርገን ብዙ ተፋጅተን ነው እንጂ የሾምነው እንዲሁ symbolic የሆነ ነገር አልነበረም በወቅቱ የነበረም mandate።
የሲቲ ካፑ የመጀመሪያ ጨዋታ ሰበታ ከነማ ከኢትዮጵያ ቡና ነው። የሁለት ሀሳባውያን ግጥሚያ ነበር።
በጣም።
እስቲ እሱን ጨዋታ ገምግምልኝ እስቲ።
በጣም እኔ እንደ አጋጣሚ ሆኖ ውበቱ አባተን አሰልጥኖኛል። ባንክም ሆኜ አውቀዋለሁ። ንግድ ባንክ ሆኜ አንድ አመት አሳልፌያለሁ ከሱ ጋር እና በደንብ አውቀዋለሁ ሀሳቡን፣ እግር ኳሳዊ ሀሳቡን አውቀዋለሁ። ከካሳዬ ጋር ባለው የእግር ኳስ አስተሳሰብ ነው እንጂ አንድም ቀን እንደዚህ ቁጭ ብሎ ስለ ኳስ የማውራት አንድም ቀን የውበቱን ያህል በሱ የመሰልጠን እድል አላጋጠመኝም። የእግር ኳስ ሀሳቡን ነው understand የማደርገውና እኔ በደንብ በትክክል በቃ የጠበቅኩት ጨዋታ ነበር። በጊዜ ነው ስቴዲየም የተገኘሁት እና በጣም የሚገርምህ ዮሲ በሱ ጨዋታ ላይ ኳስ ወደ ውጭ የወጣው ጥቂት ጥቂት በጣም ጥቂት ደቂቃዎችን ነው። ሰበታ የራሱ መንገድ የሚጫወትበት አለው፣ ኢትዮጵያ ቡና የራሱ መንገድ የሚጫወትበት አለው። ኳሷ ሜዳ ውስጥ ናት በቃ። እና የሰበታ የተከላካይ አማካይ ዳዊት እስጢፋኖስ ነው። ኢትዮጵያ ቡና ውስጥ ያሉትን ሶስት አማካዮች ምናልባት እንትናን ነው ችምስን ነው ሰው የሚያውቀው፣ ሌሎቹን አናውቃቸውም። ግን ምን አይነት ልጆች ምን አይነት የኳስ ክህሎት እንደነበራቸው አየን በወቅቱ እና በትክክል እግር ኳስን የሚገልጽ ጨዋታ ነበረ። ለኢትዮጵያ እግር ኳስም የሆነ ነገር ፍንጭ የሰጠ ጨዋታ ነበረ። በዛ ጨዋታ ህዝቡ እያንዳንዱ ሰው ሲወጣ የየራሱን ነገር ነው በዛ በተፈጠረው ነገር ላይ እየተወያየ ነው ወደ ቤቱ ሲሄድ ነው። ምን አስቦ ነው እንዲያደርገው? እንዴት ዳዊት የተከላካይ አማካይ ሆኖ ሊጫወት ቻለ? እንዴ ካሳዬ እንዴት ነው እንዴት ፕሬስ ተደርጎ ከዛ እንዴት ሊወጣ? ሁሉም እግር ኳስ የሆነ ነገር እያወራ ነው የሄደው። ጎል ባለማየቱ ሰው ብዙ ጎል አልገባም እንዲህ ምናምን ሊል ይችላል። እኔ ግን በጣም ደስተኛ ነበርኩ በሁለቱም ቡድኖች።
የተከበራችሁ ተመልካቾቻችን ጄቲቪ ስፖርት እንግዳ ፕሮግራማችን እንደቀጠለ ነው። ተረኛው የዛሬ እንግዳችን ከኤልመዲን ጋር አሪፍ አሪፍ ነገሮችን እያወራን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። የተከበራችሁ ተመልካቾቻችን የጄቲቪ ስፖርት እንግዳ ፕሮግራማችን ነው። እስቲ ኤልመዲን ብዙ ጊዜ አሁን የካሳዬን እንግዲህ ቅድም ሰበታና የኢትዮጵያ ቡናን ጨዋታ እያወራንበት ነበርና ሙሉውን ሶስቱን ጨዋታ የካሳዬን ጨዋታ እንዴት አየኸው? የት ድረስ ያዛልቀዋል?
የካሳዬን አጨዋወት ለምንገመገምበትን አይነ መጀመሪያ ማየት አለብን ብዬ አስባለሁ። እሱ ራሱ አጨዋወቱም ስልጠናውም በዚህ መንገድ አይደለም መሄድ ያለበት እና በዛ ስልጠናና በዛ መንገድ ነው መሄድ ያለብኝ ብሎ የሚያስብ ሰው ነው። እና አሁን ስንመዝነው እሱን መመዘን ያለብኝ እንደኔ ነው። እንደኔ የሱ የጨዋታ አስተሳሰብና መንገድ ምንድን ነው? በማጥቃት በመከላከል ይሄ አሁን የ possession እግር ኳስ ነው አብዛኛው ዓለምን dominate እያደረገ ያለውና በዛ ውስጥ እሱ የሚያስበው የእግር ኳስ አስተሳሰብ ምንድን ነው የሚለው ለመገምገም የሱን በዚህ ሶስት ጨዋታ ለመገምገም የሱን ቡድን የሚከተለውን የጨዋታ መንገድ በጥልቀት ማወቅ አለብን። ነጥብን መስጠት ያለብን ዓለም ከሚከተለው ከ possession እግር ኳስ ሳይሆን እከተለዋለሁ ብሎ ከሚያስበው አጨዋወት መንገድ የሱ የተለየ ነው ከዓለም ስልጠናውም አጨዋወቱም የተለየ ነው እያልን አይደል? በዛ መንገድ ነው መዳኘት ያለበት እና ያንን ማወቅ ያስፈልጋል ብዬ አስባለሁ። እና አንድ ብቻ እስቲ አሁን በዚህ team ላይ እኔ መጠየቅ የምፈልገው ይሄ አሁን ያለው የኢትዮጵያ ቡና ስብስብን ካሳ የያዘውና ከበደ የያዘው እና አሁን ባለበት ደረጃ ቡድኑ መፎካከር ይችላል ብለህ ታስባለህ?
የሀሳቡ ባለቤት ያኛው coach ስለማይሆን ሊከብድ ይችላል።
በጣም ከባድ ነው። ምንድነው እኔ አሁን በመዘንበት ምንድነው 2 ወር ከምናምን ሲዘጋጁ ነበረ። ምን ለማሳካት ነበር ሲዘጋጁ የነበረው? የተዘጋጁበትን ነገር ቡድኑ ያዘጋጅበትን ነገር ሜዳ ላይ ፍንጩን ነው የምፈልገው። ፍንጩን ማየት ችያለሁ። በዛ ነው እኔ የምገመግመው እና የሚያድግ ነገር እንዳለው ያስታውቃል። እና ዝግጅት የሚባል ነገርም እንዴትም መዘጋጀት እንዳለብን ተዘጋጅተናል ካልን ደግሞ ሜዳ ላይ የተዘጋጀንበትን ነገር ማሳየት እንዳለብንም ያሳየ team ነው ብዬ ነው የማስበው። እና እኔ ሌሎች team ኦች እኩል ነው የሚዘጋጁት አይደለም። Identity የሚባለውን ነገር ታያለህ ሌሎች ቡድኖች ላይ። ምናልባት ያንን ነገር ካየህ የምታየው በዛው አስተሳሰብ ውስጥ በዛው ተቀራራቢ በሆነ መንገድ ውስጥ ስላሉ የውበቱ ሰበታ ላይ ታያለህ ያንን ነገር በትክክል በቃ እዛ ሰርተው የመጡትን። እኔ ሌሎቹ ላይ አላይም። አምና ያየሁትን ዘንድሮም እያየሁ ነው። ሌሎቹ ላይ identity የሚባለው ነገር በ team ኦቻችን ላይ የለም እና እኔ የምመዝነው በዛ ነው እና በሂደት ስህተቶች ይኖሩታል እንዳልኩ በዛ እንቅስቃሴ ከገመገመን በዛ እንቅስቃሴ እንገምግመው ላልኩ በዛ መንገድ ከተረዳን ስህተቶቹን ራሳቸው እያረሙ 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 በሂደት ጥሩ ቡድን ይገነባል ብዬ አስባለሁ።
Identity ው ግን ለኢትዮጵያ ይጠቅማል። አንድ ቡድን የራሱ identity አለው አልክ። ለምሳሌ ኢትዮጵያ ቡና አለው። የኢትዮጵያ ቡና identity ሲታወቅ ወደ ብሔራዊ ቡድን ማደግ የሚችልበት መንገዶች ዝግ በሆኑበት ሂደት የቡና identity መኖር ብቻ መፍትሄ ነው?
የቡድን identity ውጤታማ ነው አይደለም? ለምን ነው በብሔራዊ ቡድን ደረጃ ዝግ ሊሆን የሚችለው ለምንድን ነው? ታስታውስ እንደሆነ እኮ የስፔን የአውሮፓና የዓለም ሻምፒዮናን በተከታታይ ሻምፒዮን ስትሆን እኮ ሰባቱ ተጫዋቾች ከባርሴሎና የተመረጡ ናቸው። ታዲያ አሁን እሱ ሀሳቡን መሬት ላይ አውርዶ ሁላችንንም አሁን በየከተማው ላይ የሚወራው በቃ እንዲህ ነው እንዲህ ነው በቃ ሰውን አየህ ወደ አንድ ሀሳብ ወደ ሜዳ አምጥተነዋል በሀሳብ እንዲከራከር። ይሄ ነገር ተፈትኖ ውጤታማ ከሆነ ለምን ብሔራዊ ቡድኑ ክፍት የሚያደርግበት?
ዳዊት እስጢፋኖስን ጋበዝኩትና እዚህ አወራን። ከዳዊት ጋር ዳዊት ያለበት ማንኛውም ቡድን ጋር የሚጋጠሙ አሰልጣኞች በሙሉ ያዙት የሚሉት ዳዊትን ነው። ዳዊትን ያዙልን እንዳያጠፋን ነው የሚሉት።
ግን አይፈልጉት።
እነኛ ሰዎች ግን የብሔራዊ ቡድን አሰልጣኝ ሲሆኑ አይመርጡትም። አሁን እያወራን ነው። ውበቱና ካሳዬ ሀሳብ አላቸው እያልን ነው። ሁለቱ ካልሆኑ በስተቀር ዳዊትን አይመርጡትም። በብሔራዊ ቡድን ደረጃ ዳዊት ባክኗል። አሰልጣኝ ሰውነት ዳዊትን መርጠውታል። ኦቢ ሚኬል እንዲይዝ ነው እንጂ ዳዊትን በዛ ደረጃ ያ ቦታ የሱ ተብሎ አይታመንም። እና እኔን ተከላካይ አድርገኸኝ ለብሔራዊ ቡድን ከጠራኸኝ ሀሳብ የለህም ብሎ ነው ዳዊት የሚያምነው። እና እንደዚህ አይነት አሰልጣኞች በበዙበት ሁኔታ ተጽዕኖ ማለፍ ይችላል።
አሁን በዚህኛው በኩል መሬት ላይ እየተሞከረ ያለ ነገር አለ። እንደዚህ በጣም talented የሆኑ ልጆችን ማውጣት ይችላል ተብሎ እነሱ የሚይዙበት ሳይሆን ተያያዥ የሚሆኑበት የጨዋታ መንገድ ነው በኢትዮጵያ ቡና ውስጥ እየተሞከረ ያለው። ይሄ መንገድ ውጤታማ ከሆነ እንዲህ አይነት ተጫዋቾች ናቸው national team የሚመጡት። ይሄ ነው መለያ መሆን ያለበት። በጣም የቴክኒክ አቅማቸው ጥሩ የሚባሉ ተጫዋቾች ነው ይሄ አጨዋወት የሚፈልገው አይምሯቸውም ጭምርና መሬት ላይ ወርዶ ቅድም እንዳልኩ ስልጠና ውጤታማ ከሆነ እስከ national team በቃ ይሄ identity የምንለው በቃ የኢትዮጵያን ተጫዋቾች የጨዋታ መንገድ መለያ ይሄ ነው ይባልና በዛ ነገር ላይ ነው በቃ የሚያድግበትን መንገድ መፈለግ ያለብን።
ይባላል
አንድ አይነት ነገር ብናስብም እኔ እናንተ በዚሁ መንገድ አይ እኔ እንደዚህ ቢሆን ነው የሚያድገው እላለሁ፣ አንተ ደግሞ እንደዛ፣ ግን አንድ ቅርጫት ውስጥ ነው ያለነው። በዛ ነገር ውስጥ ስንፋጭ ነው ልጆቻችንን በደንብ ነፃ የምናወጣው ብዬ አስባለሁ።
እንዲሁም አንድ መረጃ ስላንተ አሰባሰብኩና ነገሩኝ። ስለ ስልጠና ልምምድ ብለን ስለምናወራው ስናወራ ከኳስ ጋር የሚኖር ልምምድ አለ በአጭር እና በረጅም እያልክ እሱኛው ለአንድ ተጫዋች fitness ወሳኝ ነው የሚሉ የ fitness አሰልጣኝ አያስፈልግም የሚሉ ሰዎች አሉ። የሆነ የተወሰነ group ደግሞ አይ ራሱን የቻለ የ fitness coach ያስፈልጋል የሚሉ ሰዎች አሉ። ኤልመዲን የቱ ጋር ነው?
Fitness ለምንም ነገር fitness ወሳኝ ነው። አንድ ተጫዋች ምንም ያህል talented ቢሆን፣ ምንም ያህል አቅሙ ከፍ ያለ ቢሆን የእግር ኳስ fitness ከሌለው ያንን ነገሩን ማሳየት አንችልም። በቃ አይችልም። ይሄ ምንም እንትን የለም። ግን ለሱ fitness ኡን የምንሰጥበት መንገድ ነው ትክክል አይደለም የምለው እኔ። ለሱ የሱን አቅም ማውጣት የሚችለውን አይነት fitness መንገድ አይደለም የምንጠቀመው ነው። ቅድም እንዳልኩ ውድድሩ ሜዳ ላይ ነው፣ እኛ የምንሮጠው እርሻ ላይ ነው። ምን ይሄ አሁን ምኔን ነው የሚያሳድግልኝ? እስቲ ምኔን fitness እንደዚህ አይነት team ኦች fitness አይሰሩም እኮ አይደለም እኮ፣ ግን fitness ኡን ሜዳ ላይ በሚሰራ ስራ ማግኘት ይችላሉ ነው። ገብቶሃል? በቃ የሚጫወቱት ኳስ ነው። ከኳስ ጋር እየሰሩ እዛው ሜዳ ላይ ባለ ነገር ላይ fit ማድረግ ይቻላል። ይሄንን እኮ አይተናል እኮ። እኔ በስዩም አባተ ስለጥን እኮ ምንም የሮጥኩትን ተራራ አላስታውስም፣ ግን በጣም fit ነበርኩኝ። ውስጤ የድካም ስሜት ተሰምቶኝም አያውቅም።
እስቲ የቆርኪውን አስታውሰኝ አልኩ።
ያው 1998 ላይ ነው ስዩም አባተ አዳማ ራስ ነበር የሚያዘጋጀን እና በዛ ወቅቱ ላይ እንደዚህ tactical የሆኑ ነገሮችን እንዲህ ዳማ በምትመስል ነገር ቁጭ አድርጎ እያስረዳን ነው እና ቆርኪ በቆርኪዎች ነው እንዲህ እያስረዳን ስለ ይሄ ተመላላሽ ስለሚባል ሚና ተመልከት። ይሄ ሰውዬ በዛን ጊዜ ተመላላሽ የሚባል ነገር የለም ይላል። እንዴት ሰው ከዚህ ጫፍ 100 ሜትሩ እንዴት ይሸፍናል? ተመላላሽ የሚባለው በተለምዶ ያ ነው እና አንድ ሰው መመላለስ የሚችለው defense ኡ እስከ ግማሹ፣ ከግማሹ ደግሞ ያኛው ደግሞ midfield ኡ ደግሞ እስከ አጥቂ ባለው እና እሱን ሊያሳየን ሰው ከዚህ እዚህ መመላለስ ይችላል። እንዴት ከዚህ እዛ ድረስ ይመላለስ? ናደው ቆርኪውን ጠቅላላ። የዛን ጊዜ ቀድሞ ይረዳ ነበር እሱ። እኔ በጣም ነው የሚገርመኝ እና ሲጫወትም ደግሞ የእሱ ቡድንም ደግሞ ሲጫወት ታያለህ ያንን ነገር በትክክል በ4-4-2 ሲጫወት በአራት defense መጫወት የጀመረው እኔ እሱን ነው የማስታወሰው። በአራት defense መጫወት የ fullback ኦቹ በጣም የሚያጠቃ fullback የሚፈልገው እሱ ነው። ከሱ ፊት የሚሆነው midfield በቃ ብዙ ወደዚህ እንዲመጣ አይፈልግም። እዛኛው ሜዳ ላይ ብዙ እንዲቆይ ወደ ውስጥ እንዲገባ እንደዚህ ነው የሚፈልገው እና በዛ ወቅት እኔ በጣም የሚገርመኝ በቃ ጨዋታዎችን እሱ እንድንጫወት የሚፈልግበት መንገድ ይገርመኝ ነበር። በቃ የእኛን አቅም በቆጠበ መንገድ ነበረ ሜዳ ውስጥ እሱ እኛን ለመጠቀም ይፈልግ የነበረው። ማንም አይባክንም በሱ። እና ለመጀመሪያ ጊዜ አስታውሳለሁ ወሰኑ ማዜን ነው በግራ fullback ያረጋት እና ወሰኑ ከወገብ በላይ ነው ሲጫወት የሚታወቅ፣ ትክክለኛ ቦታውን ያገኘለት እሱ ነበር እና በቃ በጣም ተመችቶት ነበር የሚጫወተው። ኢትዮጵያ ቡና እስኪወጣ ድረስ በዛ ቦታ ነው በቃ ቦታ ሆኖ ቀረ ያ ነገር።
የኢትዮጵያ ቡና ደጋፊዎች በቀደም ኢትዮጵያ ቡና ከኢትዮ ኤሌክትሪክ በእርግጥ ጨዋታው አሰልቺ ነው። ሁለቱም ለማሸነፍ ሳይሆን ጎል ጋር ለመድረስ ያልፈለጉ ነው የሚመስለው። ለተመልካች እንዳለ ተመልካቹ የራሱ ወሬ ሲያወራ የነበረ አሰልቺ የነበረ ነው። ሁሉም ካየኸው የራሱ ወሬ ሲያወራበት የነበረ ጨዋታ ነውና ከሱ አንጻር ስነሳ ተቃውሞ ያሰማ ነበር ደጋፊው። አልቸኮለም የሚሉ ሰዎች አሉ። አልቸኮለም ደጋፊ የሚሉ ሰዎች አሉ። ልክ ነው። ተቃውሞ ደጋፊ የሚፈልገውን ጨዋታ ሲያጣ ይቃወማል የሚልም አለ። ኤልመዲን ምንድን ነው ደጋፊዎች?
አሁን መጨረሻ ላይ ያልከው ነው። ደጋፊ የሚፈልገውን ጨዋታ ሲያጣ ምን አይነት ጨዋታ ነው ደጋፊ የሚፈልገው? ላለፉት ዓመታት ሲገነባ የነበረውን ኢትዮጵያ ቡና እኮ እናውቀዋለን እኮ። Even እኛ እንኳን በነበርንበት ጊዜ ብዙ ከፍ ከፍ ያለ ስም ያላቸው ተጫዋቾች አሉ። ግን በሜዳ ላይ እንቅስቃሴ ተመልካችን አይን አይይዝም፣ ጎል ግን ያገባል ብዙ። አሁን ያልከው ምንድን ነው የሚፈልገው
ኢትዮጵያ ቡና እንዲሁ ከጎሉ በላይ እኮ በጨዋታው ነው ደጋፊ የያዘው።
ይሄን ነው አዎ አሁን ምን መሰለህ እኔ የማየው ደጋፊው ላይ የሶስት generation ደጋፊ ነው አሁን ኢትዮጵያ ቡና ላይ ያለው። የካሳይ ትልቁ ስራ እነዚህን የሶስት generation ደጋፊዎች እንዴት አድርጎ ማስኬድ ይቻላል ነው። እሱ ሲጫወት ሰርቪሱን ተሸንፎም ቡድኑ ሳሪስ ድረስ ታጅቦ እየተጨፈረለት የሚሄድ በሜዳ ላይ እንቅስቃሴው ተወዶ የነበረ ነው በእነሱ በነገብረ ኪዳን ጊዜ የነበረው። ከዛ በኋላ የመጣው ትውልድ በአሰልጣኝነቱም እሱ በ1995 94 ግማሽ ላይ ይሄው ነገር ነው የነበረው። ሜዳ ላይ ነበር ትኩረት። ከ2003 በኋላ ውበቱ አባተ ሻምፒዮን ሆነ። በጥሩ ጨዋታ መንገድ ነበረ ሻምፒዮን የሆነው። ያ team ም ይዞት የመጣ ደጋፊ አለ። ከዛም በኋላ ደግሞ የመጣ ደጋፊ አለ እና አሁን ይሄንን ሁሉንም ደጋፊ ማስማማት አትችልም። በቃ ምንድነው ኢትዮጵያ ቡና ላይ መፍጠር የተፈለገው ነገር ምንድን ነው? በቃ ደጋፊው ያንን ነገር ነው understand ማድረግ ያለበት። አንድ ጨዋታ በበለው በለው አሸንፎ መጨፈር ነው የሚፈልጉት ወይስ ዘላቂና አስተማማኝ የሆነ ቡድን ገንብተው ሁልጊዜ እንደ ኢትዮጵያ ቡና እየተባለ እንዲወራ ነው የሚፈልጉት? እና ይሄንን ነገር በደንብ ውስጣቸው መመርመር አለባቸው ብዬ አስባለሁ። ደጋፊዎች ገና ነው ይሄ እኮ የ pre-season ጨዋታ እኮ እንደውም ቡድኑን እኮ ተመልካች እንዲያየው ይቅረብ እንጂ እኮ በዚህ እኮ መመዘንም እኮ የለበትም እኮ። አመቱ መጨረሻ ከተቀመጠለት ግብ አንጻርና ባለፉት አመታት ቡድኑ ከሚያስመዘግበው ውጤት አንጻር ነው መመዘን ያለብን። ሜዳ ላይ ካልክ እኔ ለእኔ ቡና ኢትዮጵያ ቡና የሚጫወትበት መንገድ በፍጹም አሰልቺ አይደለም። በፍጹም። እኔ ባለፉት ዓመታት የነበረው ኢትዮጵያ ቡና ነው አሰልቺ የነበረው፣ ከ2003 ወደዚህ የነበረው በጣም ያለ ምክንያት የክለቡን ባህል ባልጠበቀ መልኩ ስማቸውን ማናቃቸው፣ ሀገራቸው ውስጥ ይጫወቱ አይጫወቱ ማናቃቸው ተጫዋቾች፣ የውጭ ሀገር ተጫዋቾች እንደፈለጉ የሚፈነጩበት የነበረ ክለብ ነው። አሁን እንደ ፖሊሲ ያንን ነገር አስቀምጦ ክለቡ እየሰራ ነው። ሌሎች ክለቦችም ነገ ይከተሉታል። በእነዚህ ወጣት ልጆች እኔና አንተን እንዲህ ምን እየሰሩ ነው ብለን እንድንወያይ ከጋበዙን ሜዳ ላይ ከበቂ በላይ።
እስቲ ትናንትና አጋጣሚ ፌስቡክ እያየው ነበር። የአሰልጣኝ ካሳዬን ፎቶ post አደረክና ያንተ ነው አይደለም? እኔ ያንተ ነው ብዬ ነው የማስበው።
በፌስቡክ page በራሴ ስም ነው ያለው።
እኮ በስም ነው ያለው። አረክበትና ምን ያልከው የኢትዮጵያን የስፖርት ጋዜጠኞች ወደ ሀገር ውስጥ ዘገባ እንዲመለሱ ማድረግህ አመሰግናለሁ አልከው። እንዲህ ነው የምታስበው? እንደዚህ ነበር፣ ሁሉም ውጭ ነው የሚለው ሀገር ውስጥ እያስተላለፈ አይደለም እያልክ ነው የምታስበው የነበረው?
አንተ እንደ ስፖርት ጋዜጠኛ ምንድን ነው የሆነን መልእክት ስታስተላለፍ intention ኑ ምንድን ነው ነው ማስተላለፍ የፈለግከው። እኔ ዮሴፍ ከፈለኝ ምንድን ነው የሚሰራው በደንብ አውቃለሁ። 98.1 ምንድን ነው የሚሰሩት በደንብ አውቃለሁ። በደንብ ጠንቅቄ በደንብ አውቃለሁ። መረጃውም አለኝ። ግን ምንድን ነው ያ የሆነ አንድ የተበላ ነው generation አለ በእግር ኳሱ ዙሪያ። የውጭ ሰብከን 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 ክለቦቻችንን በነ ማንቸስተር በነ ሊቨርፑል እንዲመዘኑ እያደረግን ነው። እና ያንን ነገር ነው አሁን እኮ ይኸውልህ ሁሉ ነገር አሁን ሜዳ ላይ በቃ ምንድነው ለመጫወት ያሰቡት ብለን ሜዳ ላይ ያ ሁላ ሚዲያ በውጭ ወሬ በነ ሜሲ የነጠላ ጫማ ቁጥር ስንት ነው፣ እንትናቸው ስንት ነው ሲያደነቁሩን የነበሩ ሰዎች አሁን ይሄ ቡድን ምንድነው መስራት የፈለገው ብሎ ማውራት ጀመሩ። ስለሱ ተጋጣሚ ማውራት ጀመሩ። ይሄ ትልቅ ነገር ነው እና በቃ ሀሳብ መጥቷል በእግር ኳሱ ላይ። እዛ ላይ ነው አሁን እዛ ላይ እኔ welcome ነው የምለው፣ የመጡትን ይምጡ፣ ችግር የለም። እዛ ላይ fight ማድረግ ነው እንግዲህ። ቤት በኩል ብንሄድ ይሻላል። ቤት ችግር የለውም።
እየገለጽኩ ያለሁት እሱ ነው እያልከኝ ነው። እሺ፣ ሰበታ የመጨረሻ ጥያቄ ልጠይቅህ እስቲ። ሰበታ ጋር እንምጣ። ምላስን ዋጥክ፣ በእንጨት አወጡልህ። ከዛ ጊዜ በኋላ ፈራህ መሰለኝ ኳስ አቆምክ። እውነት ነው?
አዎ ዮሲ፣ እውነት ነው። 2006 ነው። ሰበታ ደግሞ ወሳኝ ጨዋታ ነበር ከውስኮድ እዚህ ታች ሊግ እያለ ነው። አበበ ቢቂላ ላይ ነው የነበረው እና ከዛ በኋላ ነው ብዙ በጨዋታዎች ላይ ከሕክምና ጋር የተያያዘ ነገር እንዳይፈጠር ብዙ ጥረት በፌዴሬሽን ደረጃም የተደረገው እና የውጭ በረኛ ነው። በረኛውም በቴስታ የሆነ ኳስ ላገባ ስለመታኝ ወደኩኝ። በቃ ለ30 ደቂቃ ተሰናብቻለሁ። እንደተፈጠረ አላውቅም።
ማን አየህ? ወድቀህ ማን አየህ? ከተሰናበትክ?
ብዙ ያጠፉ ሰዎች ሲገረፉ አይቼ ነው የመጣሁት። እና የአውስኮድ በወቅቱ ካፒቴን የነበረ ሙልጌታ የሚባል ተከላካይ ስፍራ ተጫዋች እሱ ነው ይዞ ሲታገል የነበረው። ጓደኞቼ መኪና ይዘው በእርግደው ነው የገቡት። ከወጣ በኋላ ነው የምሰማው። እና በወቅቱ እኔ እንድተርፍ ሰበብ የሆነኝ ቾምቤ የሚባል የሰበታ ቀድሞ ኮሚቴ የነበረ አጋጣሚ ጨዋታውን ላይ መጥቷል። እና እሱና ሙልጌታ በቃ ከፍተኛ ርብርብ አድርገው ነው ምላሴ የተመለሰችልኝና።
የሕክምና ሰው አልነበረ?
ሁሉም ቡድኖች ወጌሻ አላቸው እኮ። ሁሉም ቡድኖች ወጌሻ አላቸው። ያው እንዲህ አይነት አደጋ ሲፈጠር አብረው ነው ደረት የሚደቁት።
አንድ እንደውም ታወራኛለህ። አንድ ወጌሻ ሰማሁ፣ ውሃ ተጎዳች እና ወጌሻዋ ገባች። ዝናብ ነው እና ወጌሻዋ ስትገባ ተመለሽ ተመለሽ አለቻት ተጫዋቿ። ብትመጪ የምታፈሽልኝ ውሃ ነው፣ ዝናቡ እየፈሰሰ ነው፣ አልፈልግም አለቻት። እና የወጌሻ ለመኖር ግን በጣም ከባድ አይደለም? እንደው እሱ አንተ ከገጠመህ አንጻር ነው በዛ ወራኝ።
እኔ ይኸው በወቅቱ ለእኔ መትረፍ ሰበብ የሆኑ ሰዎች ነበሩና እንትን አልኩኝ። ግን እኛ ሀገር የይስሐቅን አይነት ደግሞ ወጌሾች አሉ። በጣም በቃ ሁልጊዜም በታታሪነት እግር ኳሱን እየረዱ ያሉ ደግሞ አስደናቂ ወጌሾች አሉ። ግን ምንድነው የሕክምና እንትናችን ግን በፍጹም ስህተት ነው። በቃ ይሄ የሕክምና ቡድን ስንገነባ እንደ team በጣም የሚገርምህ እኮ 67 ሚሊዮን ብር በጀቱ ወጣ ተብሎ ትንሽዬ ነገርን ማሟላት ክለቦችም ያቅታቸዋልና ይሄ ጥሩም አይደለም። እኔና አንድ ልጅም እንደዚሁ ቱሳ ያዳነው ልጅ የሙገር ልጅ ነው መሰለኝ። እንደዚህ አይነት ነገር ከተፈጠረ በኋላ ነው እነ ጠብታ አምቡላንስም በየእንትኑ ምና እኔ እኮ ጓደኞቼ ናቸው መኪና ሽቦውን እኮ ጥሰው የገቡት እኮ። በቃ ከዛ በኋላ ነው ግሩም ሆስፒታል ሄጄ ነቅቼ ምናምን እንትን ያልኩትና በጣም poor ነው የሕክምና እንትናችን በጣም።
ጥያቄ የጨረስኩ ነው ኤልመዲን፣ እና አሁን ምን እየሰራህ ነው? በተለይ ከዚህ ከስልጠናው ጋር ታዳጊ ላይ እየሰራህ እንደሆነ አንድ መረጃ አለኝ። ግን ነው እሱ ከሆነስ ቀጣይስ ምን አቀድክ?
አዎ፣ ታዳጊዎች ላይ እየሰራሁ ነው። ቅድም ስለ ሀሳብ የሞገትኩ ለዛ ነው። በቃ ሀሳብ አለን የሚሉ ሰዎች በታዳጊም በወጣትም በሁሉም ነገር ላይ መስራት አለባቸው ብዬ አስባለሁ። እና ስሙን አልገልጽልህም፣ ለአንድ ክለብ የራሴ የሆነ proposal አስቀምጫለሁ። የራሴ የሆነ ወደፊት ተሰርቆ ከወጣ አንተም ትነግረኛለህ። እና በእኛ ሀገር system ላይ አሁን በእግር ኳሳችን እንዳየው 25 ተጫዋች እንይዛለን። የምንጠቀመው maximum 15 16 ነው። እና እኔ የዛ team ታዳጊ ቡድን የወጣት ቡድን አሰልጣኝ ከሆንኩኝ የሁለት ተጫዋቾችን በጀት ወደ ታችኛው አውርደን በ5 በ6 ዓመት ውስጥ 60% ዋናውን ቡድን በዚህ መልኩ መገንባት እንችላለን፣ ወጪ save አድርገን ምናምን የሚል ዘርዘር ያለ ነገር ነው። ብዙ እንትን ብዬ አቅርቤያለሁ። እስቲ መልሱ ምን ይሁን አላቅም።
ተቀባይነት ካገኘ ግን እናውቃለን፣ እንሰማዋለን።
ምንም ይሄ ምንም የመጀመሪያው ደውዬ የምነግርህ እኔ ነኝ የምሆነው ተቀባይነት ካገኘና መልስ የለም እስካሁን። በግል ግን ታዳጊዎች ላይ እየሰራው ነው። አሁን ደግሞ ስፖርት ዞን ፕሮግራም የቀጥታ ስርጭቶች ላይ ሁል ጊዜ በቋሚነት እዛ ላይ እንሰራለን። ሰፈራችን ደግሞ እንዳልኩ ትልቅ ፕሮጀክት የለንም እና እኔና ኤፍሬም ወንደሰን እና አብረን ተጫውተን ያሳለፍን ልጆች አለን። እዛ አካባቢ ትልቅ ፕሮጀክት የማቋቋም ራዕይ ይዘናል። አሁን የሜዳ ፍቃድ ብቻ ነው የቀረን። ፍቃዳችንን ልንወስድ የዳግማዊ ምኒልክ አንደኛ ደረጃ ትምህርት ቤትን ፕሮፖዛላችንን አስገብተን የሚሉንን ነገር እየጠበቅን ነው እነሱን እና ታዳጊዎች ላይ በደንብ በደንብ መስራት እንችላለን ብዬ አስባለሁ። ወደፊት እኛ ሀገር አሁን ሊጋችን ወደ ውጭ ተጫዋቾችን መላክ አልቻለም። በግልህ ግን አንተ እንደ team under 17 under 15 ላይ ሰርተህ ግን ልጆችን ይዘህ ተወዳድረህ ልጆችን እዛ እንዲታዩ መድረክ መፍጠር ትችላለህ። እና ቤቴል ድሪመር የሚል አካዳሚ ያን እያደረገ ነው እና እንደዚህ እነ ሀሌታም ያን እያደረጉ ነው እና እንደዚህ ለልጆቻችን ያንን እድል መፍጠር እንፈልጋለን እኛም እና ትልቅ ፕሮጀክት ለማቋቋም አስበናል። እንግዲህ መንገድ ላይ ነን።
ኤልመዲን መሐመድ ኒካ አሰረ፣ ሊያስር እያሰበ ነው፣ አግብቷል።
ልታፋታኝ ነው እንዴ?
Okay፣ አሁን
እኔ በ2003 ነው ያገባሁት እና ወይዘሮ ሰዓዳ ፈቶ የምትባል ባለቤት አለችኝ። የሁለት ልጆች አባት ነኝ። በ2003 ስንት ዓመት ሆነን ማለት ነው? 9 ዓመት ሆነን።
ረጅም ዓመት።
ልክ 9ኛ ዓመታችን ነው አሁን ህዳር ላይ እና አግብቻለሁ።
ጨረስኩ። የምታመሰግነው ማስተላለፍ የምትፈልገው የመጨረሻው?
በመጀመሪያ ደረጃ ሁልጊዜም በሀገር ውስጥ እግር ኳስ ላይ ብዙ ነገሮችን ደፍረህ በመጋፈጥ ብዙ ነገሮችን ህዝብ እንዲያውቅ እንደምታደርግ አውቃለሁ እና መድረኩንም ስለሰጠኸኝ ለአንተም ያለኝን ክብር በዚህ አጋጣሚ መግለጽ እፈልጋለሁ። ከዛ ውጪ እግር ኳስ የህዝብ ነው፣ የሁላችንም ነው፣ የኔ ያንተ የሁላችንም ነው እግር ኳስ እና ሀሳብ ያላቸው ሰዎች ይምጡ፣ በታዳጊም በወጣትም ቤትም በቃ እግር ኳስን በቃ እንደ ሀገር ሀገርን መለወጥ የምንችለው ሀሳብ ሲኖር ነው እና ለዛ እግር ኳሳችን ክፍት መሆን አለበት በሩ ብዬ አስባለሁ። የግዴታ ተጫውተው ያሳለፉ ሰዎች ብቻ እግር ኳሱን dominate ያድርጉ አልልም፣ ግን ብዙ የሚረዱት ነገር አለ፣ ብዙ እውቀት እነሱ ጋር አለ እና ያንን ነገር ልምዳቸውን እውቀታቸውን የሚያካፍሉበት መድረክ ክፍት መሆን አለበት ብዬ ነው የማስበው። በጣም አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾቻችን ከኤልመዲን መሐመድ ጋር አሪፍ የሆነ ቆይታ አድርገናል። እናንተም ዘና እንዳላችሁ አሪፍ አሪፍ ቁም ነገር እንደጨበጣችሁ፣ በተለይ አሰልጣኞች፣ በተለይ የክለቦች፣ በተለይ የኢትዮጵያ እግር ኳስ ፌዴሬሽን አመራሮች ሀሳብ ያላቸውን ሰዎች የመቀበል ልባችሁ ሰፊ እንዲሆን እንግዲህ ጥሪ እያደረገ ነው ኤልመዲን። ለነበረ ቆይታ ከልብ አመሰግናለሁ። መልካም የስራ ዘመን እመኛለሁ።
አመሰግናለሁ።
በጣም አመሰግናለሁ።